በቃ እሱ ብቻ ነው የምትሰጪኝ? ትንሽ መረቅ ማላደርግልሽ? እሺ አድርጊው ፌስታል።
መራቂት አልመረኩም።
ኦ አቤት፣ ከዛ በታች የለውም። እሺ።
ከዛ በቃ አሁን ልሰራ ነው።
አሁን አውጥተሽ መሸጥ እንዴት ነው የምትሸጪው? ቁጭ ብለሽ ነው ወይስ?
ኧረ እያዞርኩ ነው። ሆቴል ምናምን፣ አረቄ ቤት፣ ግሮሰሪ፣ ጃምቦ ቤት፣ ሲንግል ቤት እዛ ገባለሁ፣ እሸጣለሁ። ተመስገን ምንም ቢሆን ይገባልኝማ።
አይደለም። ቶሎ
ዘም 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 እቃውን ስበትነው በኋላ አይገኝልኝም።
አይደል?
ካለው 5 ብር 10 ብር ከሆነ ተይው በቃ ሂድ፣ ያንቺስ ምን አለሽ ትራንስፖርት ይችልልሻል ይሉኛል። ደስ አይልም ታዲያ ውዶ?
በጣም በጣም ደስ ይላል በእናትሽ። ስለዚህ እንግዲህ ተመልካቾች ዛሬ ያየለችን ስራ ልናይላት እየሄድን ነው። ያው የሚሰማው ዛሬ ነው አዲስ ስራ ጀምሬያለሁ።
አሁን ገና በኋላ አሁን ዞር ዞር አድርጌ 12 ሰዓት ላይ ወደ ቤት ከች ነው።
ወደ ቤት።
ከተማ እንዳልከራይ ቤት ኪራይ ተወደደ። ዛሬ መኖር አልተቻለም እህቴ።
ቤት ኪራይ ውድ እውነት ነው። ቤት ኪራይ ውድ ነው በእርግጥ።
ሰላም ውድ ተመልካቾች እንዴት ናችሁ? ደህና ናችሁ ወይ? እንዴት ናችሁ? ተጠፋፋን። ደህና ናችሁልኝ? እንዴት ናችሁ? በጣም ነው እኮ የምወዳችሁ። እንዴት ናችሁ?
ወዴት እየሄድሽ ነው አሁን?
እና እኔ አሁንማ ወደ ከተማ እየሄድኩ ነው። ቆሎ ስራ ጀምሬ እባክሽ አይን ቆሎ ስራ ጀምሬ።
ጀመርሽ እንዴ? እሱ ይሻላል።
ምን ይደረግ እባክሽ፣ ከሰው ቤት ይሻላል። ምናምን ይሁን ቆሎ ስራ ጀምሬ እየሰራሁ ነው።
ጎበዝ።
እና ምን ማድረግ ይቻላል? አሁን እዛ አክስቴ ጋር ስላለ ቆሎ ቆልቻለሁ፣ ትናንትና ቆልቻለሁ። ከዛ በቃ አሁን ልሰራ ነው።
አሁን አውጥተሽ መሸጥ እንዴት ነው የምትሸጪው? ቁጭ ብለሽ ነው ወይስ?
ኧረ እያዞርኩ ነው። ሆቴል ምናምን፣ አረቄ ቤት፣ ግሮሰሪ፣ ጃምቦ ቤት፣ ሲንግል ቤት እዛ ገባለሁ፣ እሸጣለሁ። ተመስገን ምንም ቢሆን
አይደለም ግን በልተው አልሰጥም አይሉሽም?
ምንም አይሉ። ዋናው የሰው ልጅ ጥርስ ብቻ ነው።
ከዛ
ከዛ በቃ ትሰሪያለሽ፣ ስቀ ተሳስቀ በጸባይ በቃ ወንድሜ ምንድን ነው የሚያስፈልግ? ሽምብራ፣ አተር፣ ዱቤ ማን ያስፈልጋል ትይዋለሽ።
እሺ።
ሹባ ሽምብራ ማንኛው ያስፈልጋል ስትይው አንዱን ይመርጥልሻል፣ አንዱን ሰፍረሽ መስጠት ነው። ከዛ ሂሳብሽን ይሰጡሻል። ተበሉ በኋላ ትቀበያለሽ።
አሃ ከበሉ በኋላ።
ያው እቃው አይገባልኝማ።
ቶሎ
ዘም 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 እቃውን ስበትነው በኋላ አይገኝልኝም።
አይደል?
እናትዬ።
አይደል? እንደዛ ሳይሆን ጥለውሽስ አይደለም። አሁን አንቺ ብር ተቀብለሽ ነው የምትሄጂው።
አዎ።
ከዛ በኋላ ግን እቃውን ተመልሰሽ እንዴት ነው የሚሰጡሽ?
ይሰጡኛል። እንዴት አቧራ
ውይ ይሄ ባጃጅ
እንትን አቧራ
አቦነነብን። አይደለም። አሁን ለምሳሌ አንቺ ቆሎ ታዞሪያለሽ፣ ትሰሪያለሽ። ከዛ በኋላ ትዞሪያለሽ ማለት አሁን እዚህ ጋር አረቄ ቤት ከገባሽ ስንት ብር ነው? ሁለት ሰው ሊያዝሽ ይችላል። ብርሽን ተቀብለሽ ነው የምትሄጂው ወይስ ደግሞ ጥሬውን ጨርሰው አንቺ ሌላ ቦታ ሲሄዱ ተነስተው አይሄዱብሽም ወይ?
አይሄዱም። እዛው ጥሬውን በልተው ጨርሰው ወደ ጨርሰዋል። ቢያንስ ይሄ ያሉ ቆሎ ምናምን 30 ብር ተገዙኝ አንድ ሶስት አራት ሰው ይሆናሉ። እዛ ገንዛ ግን ሲያደርጉለት ያ ቆሎ ያልቃል።
ያ ቆሎ
ከዛ ተቀብዬ መሄድ ነው ያለብኝ ማለት ነው እኔ።
አሀ ብሩን ተቀብለሽ አንቺ ሌላ ቦታ ስትሄጂ እቃውን እዛው አስቀምጠውልሽ ነው የሚሄዱት። አሀ ስለዚህ ቅድሚያ ሂሳብ ነው።
ታዲያ ቅድሚያ ሂሳቤን እቀበልና እቃውን ጥዬውም ታልጨረስኩ ጥዬ እሄድና እመለሳለሁ።
ጋባዥስ ምናምን አይጠፋም እኮ ታውቂያለሽ።
ይጋብዛል ይመስገን። ኧረ ይመስገን እኔ ሰው አይጨክንብኝ፣ ወንድ በጣም ነው የሚሆነኝ እናትዬ ነው።
ሴቶችስ?
ሴቶችም ሴት አጥፊ ነች።
ሴት ግን ገዝቶሽ አያውቁም እንዴ ታዲያ? ገዝቶሽ አያውቁም እንዴ ሴቶች?
ሴቶች አይ አንዳንዴ ይገዙኛል። ያው ከአስር አንድ አይጠፋም።
አሀ
ሁሉ ሰው አንድ አይደል አይኑ።
ስለዚህ ከባሏ ጋርም አሁን ለምሳሌ አንቺ እሷን ሳታያት አለ ባጃጅ ውስጥ ሆና ከኋላ እሱ ስታወሪ ምናልባት እንደው ሳቅ ሳቅ ስትይ የተናገረች ሰው ምናምን የለች?
አይ ምንም አትልም። በቃ እህቴ ሰላም ነው ምናምን ብዬ ያው ሻይ ቤት የሚሸጠውን ሰላም ልና ከዛ ወዲያ መሸጥ ነው በቃ። ሌላ ምን አዲስ ነገር ያለ?
Okay መጀመሪያ የሻይ ቤቷ ነው ሰላም የምትይው?
ገበያ የመንግስት ገበያ ነው። ማንም የከለከለ
ግን ውጭ ምናምን አይሉሽም? አሁን ለምሳሌ ዝም ብለሽ ስትገቢ ሰው ቤት ማለት ነው።
ምንም አይሉ።
ምንም አይሉ። ስለዚህ
ስራችንን ብዙ ሰው የሚሰራ ስላለ ስለሚያውቁን ለዛ ነው። በቃ ያም ይገባል ይወጣል፣ ስራ ካለ ይሰራል።
ስለዚህ ማንኛውም ቦታ ነው እንትን
ማንኛውም ቦታ እኔ ሰው እንደዚህ ገላምጦኝ አያውቅም። ይመስገን። አብዛኝ ደግሞ ከሴት ሁላ ወንድ ልጅ ይሆነኛል። በቃ ምንም አይጨክንብኝ። ራሱ ይተውልኛል። እናትዬ ይሰጡኛል።
የቆሎ ይባላል እንዴ?
መልስ ካለው 5 ብር 10 ብር ከሆነ ተይው በቃ ሂድ፣ ያንቺስ ምን አለሽ ትራንስፖርት ይችልልሻል ይሉኛል። ደስ አይልም ታዲያ ውዶ?
በጣም በጣም ደስ ይላል በእናትሽ። ስለዚህ እንግዲህ ተመልካቾች ዛሬ ያየለችን ስራ ልናይላት እየሄድን ነው። ያው የሚሰማው ዛሬ ነው አዲስ ስራ ጀምሬያለሁ።
አሁን ገና በኋላ አሁን ዞር ዞር አድርጌ 12 ሰዓት ላይ ወደ ቤት ከች ነው።
ወደ ቤት
ከተማ እንዳልከራይ ቤት ኪራይ ተወደደ። ዛሬ መኖር አልተቻለም እህቴ።
ቤት ኪራይ ውድ እውነት ነው። ቤት ኪራይ ውድ ነው በእርግጥ።
እና ከባድ ነው። የሰው ልጅ ህይወት እስከሚያልፍ ድረስ እንግዲህ መድኃኒዓለም ይሄን ቀን እስከሚያሳልፍልን ድረስ ባለን አቅም መታገል አለብን።
እውነት ነው።
ስራ ሳይንቁ ከሰሩ መለወጥ ያለ እንለወጣለን።
ያለ ነው። እስኪ ለአረብ ሀገር ሰዎች አሁን ለምሳሌ እዚህ አያዋጣንም በቃ ከእጅ ወደ አፍ ነው እያሉ የት ይሄዳሉ? ወደ አረብ ሀገር በእንትን በባህር ታውቂያለሽ?
መስሏቸው ነው እባክሽ።
የኛ ሰፈሮችን ታውቂያለሽ፣ 500,000 ተጠይቀው ቤተሰቦቻቸው አንድ ብር የሌላቸው ሰዎች ሄዱ፣ በባህር ሄዱ።
500,000 ብር ቢኖራቸው ኖሮ ከዚህ ሀገር ተፈናቅለው አይወጡ።
አዎ፣ ግን አሁን እንደዛ ተጠይቀው ታግተው ያው ግን ቤተሰብ ከየትም ብሎ ተበዳድሮ ምን ብሎ ለልጆቻቸው ሲሉ ከፈሉ።
ታዲያ
ግን እንደዛ እንዳይሆን በትንሽ ስራ መጀመር ትችላላችሁ። አሁን ለምሳሌ ቆሎ አንዳንድ ጆግ ነው የሚያስፈልጋችሁ አይደል?
አሁን ጠይቂኝ።
መነሻው ስንት ብር ይሆናል?
ቆሎ በስንት ብር ተነስተሽ ስንት ብር ታተርፊያለሽ ብለሽ የዚህ ላይ ጥያቄ አላቀረብሽልኝም።
እሺ፣ አይ ማለት ቦታው ላይ ስንደርስ ብዬ ነው እንጂ አስቤዋለሁ።
እሱማ ነው።
እሺ።
ሊረሳ ይችላል። ምን ያው እና አሁን ቆሎ አሁን ይሄን እኔ ለጠየቁሽ ልመልስልሽና ከዛ ይሄን ቆሎ 10 ኪሎ ሽምብራ በ500 ብር በ50 ብር ተተገኘ 500 ብር ከገዛሁት እስከ 1500 አጠረዋለሁ።
እሺ።
ያን ስንት ብር ትርፍ ማለት 1000 ብር ትርፍ።
1000 ብር ትርፍ እንዴ? የ500 ብር 1000 ብር ይሸጣል።
ታዲያ ሲቸረቸር።
ለዛውም በትንሹ ሲቸረቸር አንድ ጆግ አሁን ለምሳሌ ስንት ብር ያወጣል?
አንድ ጆግ 100 ብር ምናምን ትርፍ ይኖረዋል።
100 ብር እንደዛማ ከሆነ አሪፍ ነው። ቆይ እስኪ ለማንኛውም በምን እንደምንለካ እንዴት እንደምታደርገው እናይና
ራምሽን እናሳያቸዋለን።
ከዛ በኋላ እንግዲህ ወደ ጉዞ እንሄዳለን። አሁን እየሄድን ነው፣ በእግራችን ነው እየተጓዝን ያለ ነው። ግን በጣም
እንሄድና ደግሞ አሁን ያትያትናርክ ገበያውን እስኪ አየሩን
ገበያውን ሆነ አየሩን ሆነ ከተማውን እስከ ገጠር ወደ ከተማ ስትሄዱ
እና እኮ በቃ የሰው ልጅ ስራ ሳይንቁ ከሰሩ የማይለወጥ ሰው የለም። እንለወጣለን።
አዎ እውነት።
ምንም ቢሆን ያው በቃ የሆነውን ነገር ከፍ ያለ ደረጃ ላይ ባትደርሺ ለለጉርሻ አይቸግርሽም ከሰራሽ፣ የቤትም አያጋድልም ከሰራሽ አይደል? እናትዬ ነው፣ እውነቴን ነው የምነግርሽ። አይኑ በቃ የሰው ልጅ
እውነት ነው። ስለዚህ ራስን የመሰለ ነገር የለም። በቃ ስራ ብቻ ሳትንቁ መስራት ነው።
ዛሬ አንድ ብር ቢጎድልሽ አንድ ብር ቢጎድልሽ ማንም የሚሰጥሽ?
እጄን አመመኝ ማርያምን ያዝኩ።
አይ ማንም አይሰጥሽ።
ማንም አይሰጥሽ።
ግን ከሰራሽ እንኳን አንድ ብር 10 ብር አይቸግርሽ እናትዬ። እና በቃ የሰው ልጅ ስራን ሳንንቅ ከሰራን ዘመዶች ለእናንተ ነው የምመክረው። አሁን ይሄ ምክር እንለወጣለን። እሺ እንዳትጨናነቁ። ይሄ ቀን ደግሞ ያልፋል። አዎ ትያለሽ።
በቃ እኔም እጀምራለሁ።
የማይነጋ ሌሊት የለም፣ ያልፋል።
ወየው
እንዳትጨነቁ የኔ ውዶች፣ እወዳችኋለሁ በጣም።
በቃ አሁን ባጃጅ ልንይዝ ነው። ከዛ ወደ የስንት ብር ነው ይሄ? ይሄኛው የስንት ብር ነው? የ10 ብር። እስቲ
10 ይሸጣል።
ስታሰፍሪ እንዴት ነው? ስትሰፍሪ
ስሰፍር እንደዚህ ማለት ነው።
እሺ። ስመርቂስ? አሃ አንድ ፍኝ ብቻ ማለት ነው።
ዋጋው 10 ብር 100,000 ብር አይደል?
አይደል?
ታዲያስ?
እሺ አሁን ወደ ስራ እየወጣሽ ነው።
እኔ በልቼ ባልጨረስኩት ጥሞኛል።
አሁን እንደሱ አድርገሽ ነው የምትሸጪው?
ታዲያ ምን አሰፈረ? ያዛ አድርጌ እንደዚህ እሄዳለሁ።
እሺ እንደሱ ከዛ
አንዳንዱ ገባ ብዬ መሸጥ ስራው ምን ያስንቃል?
እውነት ነው። ምን ችግር አለው? ቆሎ ፈላጊ ምናምን እያልሽ ነው ወይ ዝም ብለሽ?
ቆሎ ያስፈልጋል ምናምን እላቸዋለሁ ገባ ብዬ ማለት መጠጥ ቤት።
አሃ
ከዛ ያስፈልጋል እህቴ ስጭኝ ይሉኛል። ሽምብራም ከያዝኩ አተራሽኩም ከያዝኩ ያለውን ይበላል።
ያለውን ማለት ነው። አሁን ግን ፋሲካ ነው። ለቆሎ ያላቸው እንትን እንዴት ነው?
ሁሉ ሰው እኮ ሀብታም አይደለም፣ ድሃም ይኖራል እና ይገዛሉ፣ ይበላሉ።
ቆሎ ይበላሉ ማለት ነው።
ጾምም ሆነ ፍስክ በቃ ፍስክም ሆነ ይበላሉ ሲጀመር ማለት ነው።
አሪፍ ነው እንግዲህ መልካም ስራ ይሆንልሽ።
እሺ ውዴ።
የስንት ብር ትሰጪኝ ለኔ? አሁን ለምን ለኔ አሁን የ20 ብር ስልሽ ምን ያህል ነው የምትሰጪኝ? ለኔና ለእንደው ለሰዎቹ ልዩነት አለው እስቲ?
ያው ነው፣ ሰው ሰው ነው። የእናቴ ልጅ የለም።
በቃ እሱ ብቻ ነው የምትሰጪኝ? ትንሽ መረቅ ማላደርግልሽ?
አላደርግም።
እሺ አድርጊው ፌስታል።
መራቂት አልመረኩም እኔ።
ኦ አቤት፣ ከዛ በታች የለውም። እሺ
ከዛ በቃ እየቃምሽ መሄድ ነው።
እሺ መልካም ስራ ገድል በልሽ ብዬ ነው።
ምን ነው እንዴ? ምን ችግር የለውም።
ኧረ
ባጃጅ ወጪ አለብሽ።
ችግር የለውም፣ ችግር የለውም። በቃ መልካም ስራ እየለች ስላገኘሁሽ ደስ ብሎኛል።
አዎ።
እንግዲህ ዞር ዞር ብለሽ ማታ እሱን ጨርስ አድርገሽ እንገናኝ። እጋብዝሻለሁ።
እኔ ጋብዛለሁ። አንቺ እኔ ነኝ ስሸቅል አልኩት። እንዴት አንቺ ትጋብዣለሽ?
ምን ችግር የለውም። ምን ችግር አለው? በይ ሽጭ በቃ። አሁን ማለት እንግዲህ ተመልካቾቻችን ዘፈን ምናምን ስላለው ነው ወጣ ብለን የምንቀርጽላችሁ።
አዎ ስለማይሰማን የምናገረው ለዛ ነው። እሺ ውዶች፣ አዎ እንግዲህ አስተያየት ስጡኝ።
ቻው። አዎ
አሁን ባለው ነገር ባለው አየር እንግዲህ እንቀበላለን።
እሺ።